ሰላም ጤና ይስጥልኝ። እንዴት ናችሁ? ይመስገን ይመስገን፣ እኔ በጣም ደህና ነኝ። ትንሽ መብራቱ አብለጨለጨ መሰለኝ እና በጣም ይቅርታ። እሺ፣ ምንድን ነው የምናደርገው መሰላችሁ? አሁን ምንድን ነው የምናደርገው? ዛሬ ከመታወቅ እንጀምራለን። ከመታወቅ እንጀምራለን። ስንቱ ይነገር እባላለሁ ወይም ስንታየው እባላለሁ ማለት ነው። በዩቲዩብ ስሜ ስንቱ ይነገር። ለማታውቁኝ እርግጠኛ ነኝ የሚያቀኝ የለም፣ ግን ያው ለማታውቁኝ በሚለው ይሻላል በሚል ነው እና ሁላችሁንም ከልብ አመሰግናለሁ። የእውነት ስላወኳችሁ ደስ ይለኛል። እንግዲህ ዛሬ አንድ surprise ነገር ብዬ ይዤ የመጣሁት ነገር ምንድን ነው? Google AdSense ተልኮልኝ ነው ማለት ነው። የተላከው ለእኔ ቢሆንም የተላከው በእናንተ ምክንያት ነው። ፈጣሪ ያክብርልኝ። እሺ፣ ይህ ቻናል ቻናል እንዲሆን ወይም ብዙ ነገር ማለት ብዙ ነገሮችን ያደረጋችሁልኝ፣ በስውር የሚሰጥ፣ በስውር ላደረጋችሁልኝ በስውር የሚሰጥ ፈጣሪ ነውና እግዚአብሔር አምላክ ሰላማችሁን ያብዛልኝ። ለሰጣችሁ ላደረጋችሁልኝ ሁሉ እሱ ይክፈልልኝ። ከፋይ እሱ ነው። እኔ የሰው ልጅ ውለታን ከፍሎ መክፈል አይችልምና እንግዲህ እኔ ምንም ሳላረግላችሁ ሳታቁኝ ብዙ ነገር ላደረጋችሁልኝ በሙሉ መድኃኔዓለም ያክብርልኝ። የእውነት ከልብ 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 ነው የማመሰግነው። ክበሩልኝ። ሲቀጥል ደግሞ ምንድን ነው ዛሬ እንግዲህ ይሄንን AdSense ቁጥር ከተላከልኝ በኋላ አሁን እንደዚህ pack ተደርጎ ነው የሚመጣው። ምናልባት ይሄ AdSense ቁጥር የሚላከው እንዴት ነው ሲባል መጀመሪያ ላይ ልክ በኢሜላችሁ ከተላከላችሁ ቁጥር ማለት ነው። ቁጥሩ ለምሳሌ በኢሜላችሁ በቀን ይላክላችኋል አይደል? ሲላክላችሁ ከታች በኩል verify የምትል ትመጣለች። Verify የሚለው ጋር ስታነቡት ምንድን ነው የሚለው? እንደያላችሁበት የቦታ ርቀት delivery የሚደርስበት ቦታ ላይ ማለት ነው። እንደያላችሁበት የሀገራችሁ ርቀት ከ2 ሳምንት እስከ 4 ሳምንት ይፈጃል ይላል። ስለዚህ ከ2 ሳምንት በኋላ እስከ 4 ሳምንት ድረስ ትጠብቁታላችሁ። እኔ አሁን የ3 ሳምንት ከተኩል አካባቢ ነው የመጣው፣ ያው 4 ሳምንት ሊሞላ አካባቢ ማለት ነው። ያው ኢትዮጵያ ታውቃላችሁ ሁሉም ነገር ዝርክርክ ይላል ስራ ላይ። እና ከዛ ምንድነው የምናደርገው መሰላችሁ? አሁን ይሄ እንዴት ነው verify የምናደርገው? እንደዚህ pack ተደርጋ መታልኝ ነው። ይሄ ቀድጄው ነው እንግዲህ ለእናንተ ላሳያችሁ ነበረ፣ ቸኮልኩ ይመስለኛል። ከዛ በኋላ ስንመጣልኝ እንደዚህ ቀድጄዋለሁኝ። ከዛ የሚላክልኝ ምንድን ነው እዚህ ጋር ያሉት ያዞች አሉ። በዚህ መሰረት መሙላት ትችላላችሁ ነው የሚላችሁ። እንግዲህ እኛ የቱ ጋር verify እንደምናደርግ እናያለን ማለት ነው። በደንብ ተከታተሉ። ከዛ በኋላ ይሄ እንዴት ነው verify የምናደርገው ይላል። Verify እንዴት ነው የምናደርገው? እሺ ቀጥታ አሁን ተከታተሉኝ። እንግዲህ እንዴት verify እንደምናደርግ ማለት ነው። በዚህ ጋር ይኸው screen ኑ ላይ እንደምታዩት ማለት ነው። ስለዚህ መጀመሪያ ላይ Chrome ኣችንን እንከፍታለን። Chrome ኣችሁን ክፈቱ። ከዛ Chrome ኣችሁን ከከፈታችሁ በኋላ ልክ search bar ኡ ላይ Google AdSense ብላችሁ search አድርጉ። Google AdSense ብላችሁ search ስታደርጉ ሁለተኛ ላይ ይመጣው Google AdSense login የሚል አለ። እሱን ስትነኩት ልክ እሱ እንደነካችሁት ቀጥታ ወደ እናንተ Google AdSense account ኣችሁ ያስገባችኋል ማለት ነው። Google AdSense account ኣችሁ እስከገባችሁ በኋላ ከታች በኩል በቅርብ የተለቀቀ የመጣች ወይም ልክ PIN ኑ ተልኮላችኋል ተብሎ ከመጣ ጀምሮ የተጻፈች ነገር አለች። እንዳልኳችሁ ከ2 ሳምንት እስከ 4 ሳምንት የምትል ጽሁፍ ነች፣ ረዘም ያለች ትመጣለች። ያችን verify አድርጉ ነው። Verify ስናደርግ ልክ verify የሚለውን ስንነካው ቀጥታ እዚህ ጋር የተላከልንን፣ እዚህ ጋር ያየኋችሁን፣ እዚህ ጋር የተላከልን ስድስት ቁጥሮችን እዚህ verify የሚለው ቦታ ላይ verify የሚለውን እንነካዋል። ልክ ሶስቴ ነው ማለት ለመሞከር እድል የሚሰጣችሁ ሶስቴ ነው። ስለዚህ ተጠንቅቃችሁ ለምሳሌ እንትን ፖስታው እናንተ ጋር ካልሆነ ሰው ጋር ከሆነ ምናምን በስነ ስርዓት እንዲልኩላችሁ ፎቶ አንስተው፣ ማለት ፎቶ ነው ማስተማመኛውና ፎቶ አንስተው እንዲልኩላችሁ አድርጉ። ከዛ በኋላ ልክ ያን የተሰጣችሁን ቁጥር በስነ ስርዓት አይታችሁ ትሞላላችሁ። ከዛ ከታች save ታደርጉታላችሁ ማለት ነው። ከታች ያለችዋን እሷን ስትነካላችሁ በስነ ስርዓት ከሞላችሁ በኋላ ልክ ሲጨርሱ ቀጥታ direct ያችን verify የሚል የነበረውን ከጽሁፍ እሱ ይጠፋል። ከጠፋ በኋላ ምንድን ነው የምናደርገው? እዚህ ጋር እዚህ ሶስት ሶስት ሰረዝ ሰረዙ ጋር ያለችውን ስንነካለን። ሶስት ሰረዝ ያለውን ስንነካ ምንድን ነው የሚመጣልን? ከዛ ባንክ account ኣችንን connect ለማድረግ ነው። አሁን በፊት ላይ ብዙ ነገር እኔ ሐዋላ ምናምን ምናምን የሚባል ነገር ነበር መሰለኝ፣ እኔ አላውቅም። ግን አሁን ላይ በጣም ቀላሉ ነገር ያው በ mobile banking እንደማለት ነው። በ mobile banking ኣችን ነው እንትን የምለው።
ልክ ወር በገባ በ21 ይመስለኛል፣ ብዙ YouTuber ኦች ሲናገሩ የሰማሁት እንደዛ ነው። ስለዚህ እሱም እናደርጋለን፣ ቀጥታ ሶስት ሰረዝ ሰረዟን ከነካናት በኋላ እዚህ ጋር ተመልከቱ፣ payment የሚል ይመጣልናል። እዚህ ጋር ይታያችኋል። Payment የምትለዋን እንነካታለን። Payment የሚለው ከነካን በኋላ ምንድን ይመጣልን? እዚህ ጋር ከታች በኩል add payment method የምትላለች፣ እሷን እነካታለን። እዚህ ጋር ብዙ ነገሮች ተጽፎ ይመጣልናል። እነኝህን ነገሮች ከዛ እናያቸዋለን። ከዛ የመጀመሪያ beneficiary ID የሚለውን የመጀመሪያ ያለውን ማለት ነው፣ እሱን እንዘለዋል። Optional ስለሆነ እንዘለዋለን። ምንም እንትን ለኛ የሚያገለግለን ነገር አይደለም። Optional ነው። ከፈለጋችሁ፣ ግዴታ ቢሆን optional ተብሎ አይጻፍም። Optional ማለት ከፈለጋችሁ ካልፈለጋችሁ ስለሆነ ማለት ነው። ከዛ በኋላ ሲቀጥል ወደታች እንወርድና ልክ ከታች bank account name ስማችሁን፣ የእናንተን ስም፣ መጀመሪያ ላይ ያለው የእናንተን ስም ነው። ከዛ ቀጥሎ የባንክ ቤቱን ስም ነው። ከዛ በኋላ የባንክ ቤቱ SWIFT code ነው የሚባል። SWIFT code ኡ በጣም ቀላል ስለሆነ ብዙ ሰዎችም እንትን ስላሳዩት ከጉግል እንትናችሁ ውስጥ ገብታችሁ የባንኩን ስም ጽፋችሁ SWIFT code ብትሉ በቀላሉ ይመጣላችኋል ማለት ነው። ጉግል ላይ Chrome ኣችሁ ላይ search ማድረግ ትችላላችሁ። ከዛ በኋላ ምንድን ነው የምናደርገው? ልክ ታች ላይ ስንወርድ ደግሞ ባንክ እንትን አለ፣ ቁጥራችሁ ማለት የባንክ account ኣችሁ number አለ። ከዛ ታችኛው ቀጥሎ ከሱ ቀጥሎ ያለው ምንድን ነው? ያንን ማረጋገጥ ነው። ባንክ ልክ ነው ልክ አይደለም የሚለው ሁለተኛ አረጋግጣችሁ ባንክ ቁጥሩን በስነ ስርዓት ትሞላላችሁ ማለት ነው። ስለዚህ እኔ እዚህ ጋር ስሜን እሞላለሁ በስነ ስርዓት ተመልከቱ። እሺ፣ አሁን ልብ ማለት ያለባችሁ ነገር እዚህ ጋር ስማችሁና ከእንትናችሁ ላይ ልክ account number ኣችሁ ላይ ያለው ስም ትክክል መሆን አለበት። በኋላ ችግር እንትን እንዳይልባችሁ። ግን ብዙም አይደለም፣ ብዙዎቹ ይሄ ችግር አለው በቃ መጠንቀቅ አለባችሁ ምናምን ይላሉ። ምንም ችግር የለም። Edit ማድረግ ይቻላል። ይሄ ነገር edit ማድረግ ከተሳሳታችሁ ማስተካከል ትችላላችሁ። ስለዚህ እሱ ችግር የለውም። ከዛ በኋላ እኔ በማሳያችሁ መንገድ አሁን የሰራችሁ አስተካክሎ ስሜን እናንተን ልጻፍ ጻፍኩ። SWIFT code እያንዳንዱን እንግዲህ የፈለጋችሁትን ባንክ፣ የምትጠቀሙትን ባንክ SWIFT code ኡን የምታገኙት ጎግል ላይ ታገኙታላችሁ። ስለዚህ search ማድረግ ነው፣ ቀላል ነው። እሺ፣ አሁን እኔ አቢሲኒያ ባንክ ነው የምጠቀመው። አቢሲኒያን ጻፍኩ፣ SWIFT code ኡንም እጽፋለሁ። ከዛ ስሜ እንግዲህ በነገራችን ላይ ስንታየው ይልማ እባላለሁ። ይቅርታ። ከዛ በኋላ እንደዚህ ይመጣለን። ከመጣልን በኋላ እንጽፋለን። እሺ፣ አሁን ከዛ ከጻፍን በኋላ መጨረሻ ላይ save የምትላለች፣ ግን በደንብ check ካደረግን ትክክል መሆናችን ሁለት አራት check ካደረግን በኋላ ሁለት ሶስቴ check እናድርገው በደንብ፣ ምንም የሚቆጥርብን ነገር የለም። ስለዚህ ትክክል መሆን አለብን ማለት ነው። ከዛ በኋላ ትክክል ከሆነንና እንትን ካልን በኋላ ምንድን ነው የምናደርገው? ቀጥታ ከታች መጨረሻ የመጣችልን save እናደርጋለን። Save እናደርገዋለን። ከዛ save ካደረግን በኋላ ልክ ቀጥታ save ስናደርገው ይመጣልን። ይሄ ይመጣልና ሁለት አይነት ነገር ይመጣልና edit ማድረግ ትችላላችሁ ይላል። ይሄን ነገር edit ማድረግ፣ ከዛ አሁን ስሜንና ከታች መጨረሻ ቁጥሬን የ account number ኤን አምጥቶልኛል። እኔ ከዚህ ጋር ያያችሁታ። ስለዚህ በቀላሉ እንደዚህ አድርጋችሁ የሚላክላችሁን ኮድ ከሞላችሁ በኋላ፣ verify ካደረጋችሁ በኋላ ቀጥታ ማድረግ ያለባችሁ account ኣችሁን connect ማድረግ ነው። Account ኣችሁ connect ሲል በቃ ከዛ በኋላ ትክክል ከሆነ እንትን ይመጣላችኋል፣ በኢሜይላችሁ ይመጣላችኋል፣ የሆነ ነገር ይልኩላችኋል ኢሜይል ላይ ትክክል እንደሆናችሁ። ምንም ችግር የለውም። Edit ም ማድረግ ትችላላችሁ። ተሳስቻለሁ ብላችሁ ካሰባችሁም edit ማድረግ ትችላላችሁ። Edit የምትላለች እሷን ስትነኳት edit ማድረግ ትችላላችሁ ማለት ነው። እንግዲህ እንደዚህ አድርገን ካስተካከልን በኋላ ምንድነው የምናደርገው? Save እናደርገዋለን። Save አድርገን ጨርሰናል። ከዛ በኋላ ያው እንግዲህ በአሁን ሰዓት ዩቲዩብ ላይ ያለው ተመልካች፣ በነገራችን ላይ ይቅርታ አድርጉልኝና መጀመሪያ ይቅርታ እንደ ራሴ አስተያየት ነው። አሁን ላይ ዩቲዩብ ላይ ያሉ ተመልካቾች ቁም ነገር የሚፈልጉ አይደለም። አንደኛ በእነሱም አልፈርድም። ብዙ የተጨናነቀ ሰዓት ላይ የተጨናነቀ ስራ ላይ ቆይተው ስለሚሉ ያው ብዙ ወሬ እንደዚህ ምን ከሌ ምን ተባለ ከሌ ምን ተባለ የሚል አይነት ነገር ላይ ይሄንን ማወቅ አለባችሁ መስራት ያለባችሁን ነገር። እኔ አሁን እንደዚህ ያለ ነገር ላይ ብዙም success አይደለሁም። ስለዚህ ለእናንተ ያው success ያልሆነ ሰው ደግሞ ለእናንተ ሲመክራችሁ ትንሽ አስቸጋሪ ነው የሚሆነው እና ይህን ይመስላል። እንግዲህ ስላወቅኳችሁ ደስ ይለኛል። አንድ ቀን እንግዲህ ሁላችሁንም እንደዚህ በስም እየጠራሁ ላመሰግናችሁ እገደዳለሁ ማለት ነው።
ሁላችሁንም ከልብ አመሰግናለሁ። ፈጣሪ ያክብርልኝ። በተለይ የእኛ ቤት አባላት በሙሉ። እኔ ትንሽ ስራ አሁን ማታ ማታ ቪዲዮ መቅረጽ የምችለው ማታ ነው። እንግዲህ ቀን ላይ በጣም ስራ busy ነኝ። የአዲስ አበባ ኑሮ ምናልባት ካወቃችሁት አስቸጋሪ ነው። ጠዋት ቀድሜ ካልተሰለፍኩ ህይወት በሰልፍ ነው እና አዲስ አበባ ውስጥ እያንዳንዱ ነገር ሰልፍ ነው። ስለዚህ ከሰልፉ ከተቀደምኩ ብዙ ነገር ይበላሻል እና መሰለፍ አለብኝ። ማታ ነው የምደርሰው። ስለዚህ ትረዱኛላችሁ ብዬ አስባለሁ። ለሙስሊም እህት ወንድሞች እንግዲህ ሰሞኑን እንግዲህ በዓልም እየደረሰ ነው። እናንተም እንግዲህ አላህ ጾም ጸሎታችሁን ይቀበላችሁ። የእኛዎችም እንግዲህ ዳግም ለዳግም ትንሣኤ በሰላም እንዲያደርሳችሁ ከልቤ ተመኘው። እንኳን አደረሳችሁም ለማለት እፈልጋለሁ። በመጨረሻ እንኳን ለፋሲካ በዓል አደረሳችሁ ብያለሁኝ። እንግዲህ እኔ ስንቱ ነገር እባላለሁ። እንግዲህ ወደፊት ለሚኖረኝ ብዙ ነገሮች ለሚኖሩኝ ነገር ለመሰራቸው ስራዎች እናንተ ናቸውና ብርታቶች። ስለዚህ ታች comment ላይ ይሄ መስተካከል አለበት፣ ይሄን ብትሰራ፣ ይሄን ማለት በፈቃደኝነት ብትነግሩኝ ደስ ይለኛል። ምክንያቱም አሁን ብዙ ነገሮችን ለመስራት አስቤያለሁኝ። ይሄን ልስራ፣ ይሄን ልስራ፣ ይሄን ልስራ እያልኩ እየተወዛገብኩ ነውና እናንተ በፈቃደኝነት ይሄን ብትሰራ ይሄ አሪፍ ነው ያው ምናምን የምትሉኝ ነገር ካለ comment እቀበላለሁ። እንግዲህ ስለዚህ በሌላ ስራ ደግሞ ማለት በሌላ ቪዲዮ እስከምንገናኝ እግዚአብሔር አምላክ ባላችሁበት ሰላማችሁን ብዝት ያድርግልኝ።